ደግሞ ምን አለልሽ? ድግስ አበድረኝ።
ልክ ተዚህ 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 እተዛ እስከ እናንተ ቤት ድረስ የሚሆነውን ገደሉን በር ብዬ ዝልል ብዬ ሰማይ ላይ ወጥቼ ብዙ ነው የቆየሁት እስከ እናንተ ቤት እስከምደርስ ድረስ። ኋላ እርፍ ስል ጨልሟል እዚያ እናንተ ሰፈር ላይ ዋ።
አንተ ሰውዬ ኧረ ቀስ እያልክ ና።
ኧረ እንደው ይገርምሃል፣ እንደው ይገርምሃል።
ጨቀጨቁን እንዴት አድርገህ ተሻገርከው?
ዛሬ ያጋጠመኝ ነገር እንደው ይገርምሃል። እንዲህም አለ። እንደው አንዱ መጥቶ ብርቁ ወደ ባህር ማዶ ይሄዳል ሲባል ሰምቶ ምን የመሰለች ልጁን አምጥቶ እንደው ተጋብተው መሄድ ይችላሉ ብሎ የሰጠኝ ገንዘብ እንደው ቀድጄም አቃጥዬም አልጨርስም።
እንደ ሽያጭ አለ ነው።
ምን አውቃለሁ። አይ ተጋብተው ይዞልኝ ይሄድ።
ከት ነው ይዟት የሚሄድ?
ከባህር ማዶ።
እንዴት ያለ ነገር ነው! እንዴት ያለ ነገር ነው!
አለና
ልክ ተዚህ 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 እተዛ እስከ እናንተ ቤት ድረስ የሚሆነውን ገደሉን በር ብዬ ዝልል ብዬ ሰማይ ላይ ወጥቼ ብዙ ነው የቆየሁት እስከ እናንተ ቤት እስከምደርስ ድረስ። ኋላ እርፍ ስል ጨልሟል እዚያ እናንተ ሰፈር ላይ ዋ ብዬ ተመልሼ ልመጣ ስል
እንዴት
አይ እሱ ያለም ነገር አለ።
እምቢ ልለውም አልቻልኩም። እምቢ የምለውም ሰው አይደለም ሰውዬው።
ማን ነው? ቆይ እስኪ ማን ነው?
ታውቃለህ ብነግርህ
እዚህ እኛ ግድም ወይስ ፈቅ ይላል?
ኧረ ወጣ ያለ ነው። ወደ ወጣ ያለ ነው።
እናንተ ምን አልከው? እናንተ ምን አልከው?
አንዳንዲት እምቢ እለዋለሁ። እና አሁን ደግሞ አንተ
እንዴት ምን እንደሚደረግ ምኑን ተምን አውቀህ ነው? ሰው ሳታማክር ነው ወይ ዝም ብለህ አንተ ራስህን ብቻ ነው የምትወስደው?
አንተን ላማክር አይደል የመጣሁት እኔ። አንተን እኮ ላማክር
ተቀበልኩ የምትል ሳንቲም እንዴት ነው?
አሁን የገባልኝ ቃል ነው ይሄን የምነግርህ። አሁን ቃል ገብቶልኝ ነው።
አሃ ገና
ገና ቃል ገብቶልኝ ነው።
ጅብ ደግሞ አገኘው ስመጣ።
ሌላስ?
ኋላ ጅቡ ምን አለኝ መሰለሽ? አንተ አሳሳች በጊዜ አትገባም አለኝ። እሺ ጋሼ እገባለሁ ኧረ ምናምን አልኩት። ኋላ ደግሞ እሷን ደግሞ ዝም የእሱ ጅቡ ደግሞ ዝም ብዬ ሳልፈው እንትን አለኝ። ቀበሮ ደግሞ ቀበሮውን ደግሞ ለአንቺ ሳላንስም አንቺ ቀበሮ ምናምን ብዬ ላጋጫት ስል የማልዘል ተዚህ ሁሉ ብዬ በር ብዬ እኛ ቤት ዘንድ ላርፍ ስል አልፌው አልፌው እንደዚህ ያለ አይደለ የእኛ ቤት እዚህ ርፍ ስል ኳ አለ የእኛ ቤት ከቆርቆሮ ላይ ሳርፍ ጊዜ። ኋላ አብዋ ማነው ማነው ሲለኝ አይ አብዋ እኔ ነኝ እኔ ነኝ ሲለኝ ተመስከ መጥቼ ነው ቀበሮ ሊበላኝ ሲል ምናምን አልኩት።
አሁን ሽምግልና ሊላክብኝ ነው።
እንዴት ያለሽም ቆይ እስኪ ኧረ ተው አንተ ሰውዬ ቆይ እስኪ ይኸውልህ ግራ ገባኝ። ሰዎቹ ናቸው ወደ አንተ የሴቶቹ ወገኖች ናቸው ወደ አንተ ቤት ሽምግልና የሚልኩ?
አዎ እነሱ ናቸው የሚልኩ ወደ እኔ።
ኧረ መስፍን የሆኑ የማያውቅ ነገር ነው የምታወራኝ።
እኔ ልላክ ስላቸው እምቢ አሉ።
አሁን ለብርቁ ነው ሽማግሌ የሚላክ?
አላምነኝ አሉ። እኔ ለምን እንደሆነ አላውቅም። እንደው ሌላ ሰውም እንዳማክርም እራሱ አይፈልጉም። እኔ አንተ ጋር መጣሁ እንጂ።
አገርስ ምን ይላል አንተዬ?
እኔ ምን አውቃለሁ?
እንዴት አድርጎ ነው አሁን ተሴት ቤት ተወንድ ቤት ተሴት ቤት ወደ ወንድ ቤት ሽምግልና የሚላክ?
ምን አውቃለሁ? እኔ አዲስ ነገር ተጀምሮ እንደሆነ አውቃለሁ?
አንድያውም ተበላሽ አይደል?
ሌላስ የለህም?
ሌላም አለኝ።
እሺ ሌላስ?
አዩዋሽን ታውቂዋለሽ?
አውቀዋለሁ።
እሱ እኛ ቤት ዛሬ መጡ። መኪና የላቸው እኮ እሱ እኛ ቤት ዛሬ መጡ። ምን አለ ብርቆ የእኔን መኪና ስላላችሁ ታውቂያቸው፣ መኪናውን ታውቂያለሽ አይደል? እሱን ምን አለ ብርቆ እንደው ብትነዳው ወስደህ ከብት ምናምን ብትመለስበት ምናምን ሲለኝ እሺ ምናምን አልኩት ዝም ብዬ።
መጥቶ ነው?
መጡ።
አንተ ውሽቀት ሂድ ሂድ።
ምን
ሂድ ይለፈልፋል እንዴ?
እናቴዋ ዝም ብላለች።
አንድያውን ተበላሸላችሁ።
እንደገና እሰጥሃለሁ ያለኝ ገንዘብ ደግሞ ቶ እንደው ቀድጄም አቃጥዬም
እንደ ገንዘቡን ነገር ቶ እሺ እሱን ይስጥህ። ግን እኔ አሁን ያልገባኝ ነገር ማለት ነው እና ምንድን ነው የሚሻልህ አንተ?
አሁን ያው ሙሽሪትም የለች፣ እቤት የሚደግስልኝም ማንም የለም። አሁን አንተ ጋር የተደገሰውን ድግስ ወደ እኔ ቤት እናደርገው። ዘላለም ኧረ እባክህ ኧረ እባክህን ቅበረኝ አንተ ሰውዬ።
ኧረ እንደው ተወኝ። ኧረ እንደው የማይሆን ነገር አታውራ። እንደው ምንድን ነው ቅበረኝ ማለት?
ዘላለም ተው እንጂ ተው እንጂ ዘላለም።
የእኔዎቹስ መምጫቸው ነህ ታውቅና የእኔን አንስቼ ሰጥቼ ተዚያ በኋላ የኔ ውስጥ ተዚያ በኋላ ቀጥ እየመጣሁ ቢሉኝ ምንድን ነው የምሆን?
ገና ይዘገያል አይደለም። ኧረ አይመጡም።
ልትመች ነው ግን።
ከብት ጥበቃው ቀርቶ ወሬው ይቀደዳል። አፍ ላፍ ገጥማችሁ ምነው ሰው ማሳ ሲገቡ ብትመልሳችሁ አትይውልህ ሄዱልህ።
እኔ ዘረኛ አይደለሁም እራሷ ናት።
ወሬው አያልቅ።
አጀራትሽ መልሽ ተረኛ ናት እራሷ።
ወሬው አያልቅ። እሷ ትብሳለች እኮ።
በቃ ወሬኛ ናት። አየህ
የሚሰማ አግኝታ አንተም ደምጣ አግኝታ አትምን እንዲሁ ባትረሳ አንዳንድ ጊዜ ባትረሳ ስራህን የወጣህበትን እንዳታጣላቸው እነሱን ጨምረህ ተሰው
እዚያው ጠብቂያቸው ወደዚያ ትያቸው ይውሉበት ያች
አይመጡም። የኔ ይኸው ብሩን ሲይዝ እኔ እኮ በደንብ አድርጌ ነው የምደግስልህ።
እንዴት ነው የማይመጡ? የእኔ መደግ እኔ እሱን እኔ መቼ ብር ታጣለህ አልኩኝ፣ መቼ ብር ቸገረን አልኩ። ሰዎቹ የደረሰ ድግስ የደረሰ እህል ውሃ አንስቼ ሰጥቼ ከዚያ በኋላ ተመጡስ እንዴት ነው መሆን ነው?
ጠጅም እንዳትሰራ ነፍሰ ጡር ናት። እንዴት አድርጋ አሁን እንትን ትላለች? እኔ
ኧረ እኔ እንደው ተመጀመሪያው ምኑም እኔ እንዲያው አላማረኝም። እንዴት ያለ ነገር ነው እናንተ! ወይ ቀድሞ ነገር ማለት ነው።
ኧረ እባክህ እባክህ ዘላለም እባክህን እባክህን ጉድ አታድርገኝ። ኧረ እባክህ ጉድ አታድርገኝ።
የእኔዎቹስ
ዝም ብላችሁ ከብደር ከብደር የምትል ጉብል የማትመስል
አንተ አዛዥ ነው እኮ በዚህ እና አንተ ብትመልሳቸው
እኔ እነሱ እኮ ናት ተረኛ። እኔ እኮ መጀመሪያ መልሼ አምጥቻቸው
ወሬው ይቆያችሁ እናንተ።
እጅ ሳልነግርሽ እኛ ቤት እኮ አያዋሱ መጣ።
ምንድን ነው? ባለ መኪናው ነው? ምን ሊያደርጋ?
እንትን ብሎ
ምን
መኪና ያላችሁ ያለ ምን አለ ግን አብጎን ነው እንትን ያለው ያወራው ያናገራቸው ተነጋጋገው።
ምን ጉዳይ ኑሮት መጥቶ ነው?
ዝም ብዬ ሲመስለኝ ሰለስተና እኔ እንትን መኪና እንደዚህ እያልኩ ስነዳ አልነበረ የእንጨት
እና
ብሩ ሲመጣ እኔ አንተን በደንብ
እኔ ብር መምጣቱ እኮ ጉዳይ አይደለም። እሱ እንዴት ያለ ነገር ነው እናንተ! ብር ብር አትበልች። እኔ እኮ ስለ ብሩ አይደለም እያልኩ ያለው።
አሁን እኮ ሰው ስለሌለ ነው እኔ ጋር።
ይኸውልህ አሁን የኔዎቹ ሰዎች አልወሰኑም። ወስነው ቢሆን ጥሩ በዚህ ቀን እንመጣለን ቢሉኝ እኮ አንስቼ ሰጠህና ከዚያ በኋላ ትተካዋለህ ምን አለበት። ግን አሁን ነገ ስመጣን ቢሉኝ ምንድን ልሆን ነው?
እና ብርቆ ምን አለ መኪናዬን ብትነዳልኝ ምናምን ብሎ ነው ነው
አሉ። እንዴት እንደሚነዳ ያውቀው ነው።
መኪና ነው አላየሽኝም እንዴት ሲነዳ?
ጀመረ እና ያንን ምኑንም ምኑንም ገጣጥመህ የነዳኸው ሁሉ መኪና ነው እንዴት?
እና ቀንዱን እንደዚህ አደረገው አይደለ? ቀንዱን በሽመል አስገብቼ እንደዚህ እያልኩ ስሄድ አግኝቶኝ እኮ አይቶኝ ነው።
የጨነቀው አንተ ጋር የሚያወራ
እና እና ቀንዱ በቀንዱ መኪና እየነዳሁ ዘል እንዴት ነው ያየኛች እንደዚህ
ተገርሞ
ተገርሞ እንደዚህ ቁጭ ብሎ እንደዚህ እንደዚህ እያለ አፉ
ፈልገውህ መጡ። ደግሞ የኔን ቤት የሚቆም አንተ ንዳው ብለው የሚነዳ ያጣው ነው።
ቆይ አሁን ቀን ቆርጧል በያንተው
የዛሬ ሳምንት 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 ምንም ቀረ ትንሽ ቀን እኮ ነው ያለው።
ዋ እሺ ዛሬ ሌላው ነገርስ ደርሶልሃል? ቆይ እንዴት ነው የምታደርገው? እኔ እኮ እናንተ ግራ ገባኝ።
እሱ ምን ዝም ብሎ ጉልቻ ጥዶ ማብሰል አለ። ወጥ
እኔ ዘንድ እኮ ያለ ይሄ እንትን ነው ምንድን ነው ድፍድፍ ነው እሱን ታልክሽ።
እሱን እኮ ነው ያልኩህ። እሱን ነው ያልኩህ።
እንዴት ያለ ማትገባው እናንተ።
እሱን እኮ ነው
እስቲ ቆይ እሺ እንግዲህ ላናገራትና እሷን የምትለውን
ለወጡ ለምናምኑ እዛው ሙሽሪትን ይዤ ነግራትና ከዚህ እሷን ባትመጣ ባይመቻት ሌላ ሰው ይዤ እመጣለሁ።
እኔ ምን አለ አይደላቸው የእሳቸውን ቆርቆሮ እኔ ሲነዳ
መጎትረፍ መቀደድ እንዲያው የዘር ነው። እናንተ ደህና ነበራችሁ። በሰኞ ደግሞ ሊነሳባችሁ ነው።
የውሸት መስሎሽ ነው ግን እሞት እሞት አየኋቸው መጥቶ ነበር።
መጥቶ ነበር ቤት እሞት በል አንተ እኮ እና ምን ብለው ነው የመጡ?
እሞት እሞት እሞቻቸው እሞት
ምን ብለው ነው የመጡ?
እንግዲህ እስቲ ልሂድና እንግዲህ ተጠጀ ጋር ልምከርህ ምን ማድረግ ነው? ራ እንግዲህ ያለ ማታ መጣህብኝ ደግሞ
ማልተወው ነገር ሆኖ እምቢ የማልለው ሰው እኮ ነው። በዛውም ጠርቻለሁ አለ ጠጀንም ይዟል።
ወይ መከራ ደግሞ ጠሪ የሚያስፈልገው አለኛ።
ምን አብረን እንስራ እንጂ ምን እዚህ የሚሰራውን ነገር አብረን እንሰራለን።
ኧረ እሱ ምን ቸገረ? መቼ ቸገረ? እናቴ ነህ።
አረ እንደው እግዚአብሔር ይስጥህ። እኔ ይሄ ነው የቸገረኝ።
እኔ ቆይ እስቲ ላናገራትና የምትለውን እኔ በኋላ አሰማሃለሁ። እኔ በኋላ እንነጋገራለን።
ጠጀ ምን ትላለች? እምቢ ትላለች?
የምትለውን
እሷ እምቢ ብትል አንተ እምቢ ልትለኝ ነው?
ያልደገስኩት
እሷ እምቢ ብትልህ አንተ እምቢ ልትለኝ ነው? ዘላለም
እሱንማ ብለህ ነው አይለኝም መቼም ብለህ አይደለህ ስትሮጥ መምጣት።
ይሄ እኮ የማይቀር ነገር ነው። በቃ የማይቀር ነገር ነው።
የመሰለኝ መኪና እንዳልሁ መሰለኝ።
ግን የሚነዳ ባልጠፋ የሚነዳው ተገኝቶ
አብዋ ኧረ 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 እያለ ሲል ነበር። እንትን ነው ግን ይመስለኛል ሳስበው፣ ዝም ብዬ ሳስበው ብርቆም ያለ
ያዳመጥከው ካለ ወይ ንገረኝ። እኔም አልጨነቅ ጫፍ
ሽማግሌ እንትን ሽማግሌ የእንትን ነበሪት ያ እንኳ
ይኸው ሲሽከረከረኝ
ሽማግሌ ቤተክርስቲያን ሲስም ሰዋ ስምል አይደለም። አይ
አፈራረስከው፣ ደህና ሄደህ ሄደህ አፈራረስከው።
አይ አይ እንደሱ አይደለም። ሽማግሌ ልካለሁ።
እስቲ ለማንኛውም እንመክራለን እንግዲህ። እንዲያውስ ደግሞ ነው ያልከኝ። ወትሮስ ደግሞ በገዛ ድግሴ።
አዎ እንዲያ ነው እንዲያ ነው የሚባለው።
እኔ እንግዲህ በል እንግዲህ ይሄ በል ተሷ ጋር መክሬ በኋላ
ጠጀም እምቢ አትልም። በል ደህና ዋል። እሰይ እግዚአብሔር ይስጥህ።
በል እንግዲህ
በል ሰላም ዋል። በል እግዚአብሔር ይስጥህ።
ልከልስልክ
በቃ ቶ አልተገናኝተንም። ቶ
ግን ዝም ብዬ ሳስበው መኪና እንሄዳልኝ ነው የሚመስለኝ። መኪና እንሄዳልኝ ምናምን ብሎ መሰለኝ። ለምን እኔ ገና
ጀሌ ቤታቸው ተዘብዝፎ ነው አንተ ጋር መጥተው እንዳልኝ የሚሉ
ጎራም እኔ ጉብል ስለሆንኩኝ አይ ዝም ብሎ እኔን ተሚጠይቀኝ አብጓን ጠይቆ ሊያስነደኝ ነው የሚሆን።
አስፈቅደው እሳቸው
ዛሬስ ደግሞ ትንኙ እናንተ
ሰለስተ እኮ ነድቻታለሁ ደግሞ እሺ ገባሁኝ አይደለ እዛ መኪናው ደርሰ ሲል
ቀስ ቀስ እያልክ ተቦትረፍ
ግን ነድቻታለሁ
የእነሱን
ገባሁኝና ብዙ ሰው ገባ፣ ብዙ ሰው ገባ፣ ብዙ ሰው ሲገባ ሲገባ ቆይ ኋላ ከመቀመጫው ላይ ቁጭ ስል እንደ መስመር ያጣል
ዘቅ አልክ።
ሰጋሁ ሞተ ሞተ ሰጋሁ ኋላ
ሰጋ
ዛሬስ ደግሞ አንድያውን ይሄ ትንኝና አንተ ፈልቷል። አጅሪት እኔ አፈር ያብላኝልሽ ልጅማ የወለደ ያንቺ አባት ነው። በቃ ቀጥ አድርገሽ ይዘሽልኛል አይደል? ነገሩ አንቺን እናንተን አምነን ታላክን በስተቀር እኛዎች እስቲ ያቸው ነው ጉላላቸው።
ልክ እኔ እንትን ስል ዝም ብለህ ገና እንደቆምኩ እምቡር ቢልብኝ
ሳታስበው ነር ብሎ አይልም ይሄድ እውነት ያስደነግጣል። እሱስ
እንጃ ደነኛ ዱላ ታገኘው አይደለም እሷን ያ እንትኑን ሁሉ ነዷል።
ይኸውልህ አየህ የለ በቢሻው ፈረስ ለምዲህ መንዳት ሁሉ የሚመስል ከኋላ ሆኖ በጅራፍ ነው።
መኪና ደግሞ ብልሃት አለው። አየህ ዝም ብሎ አይደለም፣ እውቀት ሞሳ መማር ይጠይቃል።
አውቅበታል። እንዲያ በዱላ እንዲያም ተመዝናቸው በትንሽዬ በትንሽዬ ለበቅ ዝም ብለሽ ይዘሽ
እ? ተጀርባው ነህ ነካ እያለ ኮፍ እያደረግህ
ነካ ስታደርጊው ቀስ እያለ እንደዚህ እንደዚህ እያለ ይላል። በሸምጣጣ ሳታደርጊው ብራ ብሎ
ስራ ባይኖረኝ እኮ ከአንተ ጋር ነበር ተቀምጬ የምውል። እሙት ሞሳም ቢሆን ታጃጅለኛለህ።
እና
እ? አሁን ከብቶችን ጠብቃቸው፣ ሰዎችን ተሰው እንዳታጋጭ። ያው ሀዱልህ ያቸው
እና ከማትደረግ እኔ ብቻ ነኝ እንዴት እዚህ የምጠብቅልሽ? ዋ
እንግዲህ በል አሁን እንግዲህ የነገርኩህን
በሽ አልኩሽ።
ያልግመን ያስከው ሄድክ ዳር ዳሩን
ያለልሽ እናቴ አንዳንዱ አባት ይወልዳታል ልጅ እናቴ ቅልቅሉን እየወለደች እና እንዴት ነው ጥጁ አንቺ የዚያች እንትና ጥጃ ወጣለች አሉ እንዳይራከቡብሽ እያየሽ
ደግሞ አንዱ እየተዋጋ እንደው አስቸግ
እና ይሄኛው ወይፈኑ ነው። ይህ ግድ የለም ሰሞኑን አባትሽ የሸጠው ነው ትገላገይዋለሽ።
ተመስገን ነው ተመስገን ነው።
ተማረሽን እንዲሁ እንደ ትልቅ ሰው በቃ እኮ ሆንሽ።
አዎ
በቃ ወሬሽ ሁሉ ተመስገን ሁሉ ይሻልሽ።
ምን ልበል?
በይ እንግዲህ አይዞሽ እሺ። ይኸውልሽ ዝናቡ እንትን እያለ ነው፣ በደንብ ሳይጥል ይዘሻቸው ግቢ። እናንተ ደግሞ ያቺ እዚያ እናንተ ላይ ደጅ ያለች ትሸጥ ታስቸግራሻለች። እንትን እንዳትይሽ ቶሎ ይዘሻቸው ሂጂ። እንደገሳ ያለ ነገር ምን ቢያዘጋጅልሽ እንዲያው እሱም ዝም ብሎ ልጅ መልቀቅ እንጂ ማሳደግ ይችልበት። በይሽ በይ አይዞሽ እናቴ በይ።
እሺ።
ይህች ልጅ እናንተ ምን ላድርጋት? አንቺ ተይ አላልኩም ወይ? ተይ አላልኩሽም?
እናንተ ተቀምጦ ህመና አይኔ
ምንድን ነው እኔ በካፈና ምንድን ነው እሱን መሰባሰብን ያቅቶኝ ነው።
እናንተ ብቻ እኮ
እኔ አልፈልግም። በቃ ተይው አልኩሽ እኮ በቃ እኔን ጨምረሽ ምን አለ ስጋት ውስጥ እባክሽ። እስኪ ቀስ በይ ደግሞ።
የሚመጣ ሰው ያለ ይመስል ተቀምጦ
ነይ ቀስ በይ አሁን ወደዚህ ነይ። እኔ ማናለሽ? ውሃ እኔ እንዴት ያለ መከራ
አሁንማ ጨረስኩ እኮ ጨረስኩ።
ማንሽ ዋልሽ?
እንደው ተቀምጦ ሳይሆን ስራ አልወድም፣ ለነገ ስራ አልወድም።
እንጂ ተቀምጦ ሳይሆን አትንቀሳቀሽ። ተይው። ሐኪሙ ምንድን ነው ያለሽ?
እናንተ
እኔ አያያዝሽ ጥሩ አይደለ ተይው እረፊ ምናምን አላለሽም?
እና እሱ ቢል እንዴት ስራው እንዲሆኑ እንቅልፍ ይወስደኛል። የቤቱም እንኳን እያዝልኛል ውጩ እንዲሆኑ ግማሽ ጥዳት ዳጀት ነው ምኑም ይኸው ሁሉ
ገባሁ እናንተ። እሰይ ተይው፣ እኔ ራሴ አነሳሷለሁ። በቃ ተይው።
ወሳይትና ካፋጥቻት ነው እንጂ ያንን ራሱ ገለል ገለል ገለል
ማና ተይዋ። ኧረ ተይኝ አንቺ ተይኝ።
አንተዬ ዋ እንዴት ያለ ነገር ነው?
እንዴት ያለ መከራ ገባሁ። ሩጠሻል እንደዚህ አሁን ቤት ምን አለ ከቻልሽ የቤቱን
እኔ ታውቀኛ የለ እኔ በልቶ መኝታ አልወድም። እኔ በልቼም ስራ ነው ተነስቼም ስራ ነው እንጂ ደግሞ እናንተ እየበሉ በልታችሁ ተኙ ብሎ አማርኛ ይሄ ካልሰራ ካልተንቀሳቀስኩ እኔም እኮ አይርበኝም። እናንተ
ወይ ጉድ አይርበኝም። እንደሱ እያልሽ እኔስ አንድ ቀን እዚያው ወድቀሽ ነው የማገኝሽ።
የራስሽ ጉዳይ ምኑ እንደገና ጣጥቦት እንጂ
የራስሽ ጉዳይ ምን እሱን ታይው እኔ አይቼዋለሁኝ።
እንግዲያስ የምትሄድበት የለ የምትሄድበት አለ የምትሄድበት
ብዬ ነው ያችን ወሳይቱን ልጅ እኮ ነው ትቼ የመጣሁት።
ነው እንደው እዛ
የለም
ፈራረሰውን እንጨት ሰባስቤው ነበር። ነገ ዘው ትነካከልኛለህ ነው ዛሬ ስላለ ነገ ዘው አንደኛውን ነገ ዘው
ሰንበት አይደለም እንደው እኔማ እዚያ ያንን የብርቁን አባት አግኝቼ እንደው ተይው እናቴ ሰሞኑን ደህና ሻል ብሎት ነበር። ደግሞ ያን የብርቁን አባት አግኝቼው
አያ ማነው አያ ያሉኝ?
እዚያ ዋሲሁን
አያ ዋሲሁን ግር ብሎኝ ባለ መኪናው መኪናቸውን በር ላይ ግትር አድርገው ገብተው ነበር አሉ። አሁን ልጁን ምንድን ነው ምንድን ወሬ መጥቶ ነው ምን ሊናገሩ ነው ለምን መጥቶ ብዬ ጠየቅኩት። መኪናውን ንዳልኝ ብለው ነው አሉ።
ጠጭ
አሁን እኔ ደግሞ እንደው አሁን ተሞላው ህዝብ
አፈር ስሆንልሽ ላውራበት። ቴት ነው የምትለቃቀሚ?
ያለኝን ነው ገና።
እኔ እኮ አሁን እዚህ ላይ ያገኘሁሽ አግኝተሽው ነው አሁን ይሄ ሁሉ ወሬ እንደዚህ የደረሰሽ።
ያ ነው እንጂ ውሽክት አግኝቼው እንዴት ተሳሳትኩ? እንዴት ያለኝን ነው ግን ያልኩት እኮ።
ሯ እንደው አንዲት ነገር እኮ አታናግሪኝ።
እኔ ደግሞ ተሞላው መኪና ነጅ እንዴት አንተን መርጠው መጡ ብዬ
ሰው አንድም ነገር አታናግሪኝ። እንጂ ታየኝ እኮ እንትን ብርቁ ነው አይደለም የሚያሽከረክረው።
እንደ አባቱ እዛው መጎትረፍ ደግሞ ሞሳ ትቶ ነበር።
ኧረ እንደው ተይኝ እናቴ።
ተነሳባቸው እና የለም እንዴት
ኧረ እንደው ዝም በይ። ኧረ እንደው ነው ተይውማ ደግሞ ሌላ ጉዳት ትሆንሻል።
ጫፋ ሲዞ ነው የሚተወኝ አውቃለሁ።
ይኸውልሽ
እሱ አያስጨርስም ወሬ።
አሁን በእሱ እኮ የማልሰማው ነገር የለም። ደግሞ ምን አለልሽ ድግስ አበድረኝ።
በስመ አብ ወወልድ ወመንፈስ ቅዱስ።
ድግስ አበድረኝ።
ተላለፋቸው አየህ የሚፈታ የማይለ በቃ
ምንድን ነው ምክንያቱ ብዬ ጠይቅልሻለሁ። እቺ ደግሞ ዋሲሁን የሚባል ጉደኛ ልጄን ውጭ ሀገር ይዞልኝ ይሄዳል ብርቁ እና ብሎ አሉ ሽማግሌ ሊልክ ልሙትልሽ ሽማግሌ እንግዲህ ተመልከ የግልምቢጦሽ እሱ የሴቲቱ አባት እንግዲህ ወደ ወንዱ አባት ሊልክ ይኸውልሽ እንግዲህ ደግሞ ተመልከ ስምንተኛው ሺህ እናንተ
ወይ ድረስ ምን ይሄን ያክል እንደው ቀለሉ ከነፈሱ አንደኛቸው መሄድስ ቢሆን ጉራን አጣ እንደገና ተገላቢጦሽ እሷ ሽማግሌ ልካር
ኧረ እንደው እናንተ ኧረ ይገርምሻል እንደው ይሄ እንደው የሚሆን አሁን እኮ ቆይ ጠጀ ልሂድና ተሷ ጋራ መከሬ ነው እንጂ እንዴት ነው ዝም ብዬ አንስቼ የሰው እህል ውሃ የምሰጥህ እኮ ብዬው ነው የመጣው።
ዋ የእኛዎች እንዴት በዚህ ቀን በዚህ እንትን አላሉ ዘለው ቢመጡብን ምን እናደርጋለን?
እሷ አይደል
የደረሰ አውጥቼ ሰጥቼ እንደ ከተማ ተገዝቶ አይወጣ እንዴት አደርገዋለሁ?
ኧረ እንደው እንዴት ተደርጎ ነው እናንተ ደግሞ ደግሞ አንቺ የበግሽ ጠላ ደግሞ በግሽ ጠላ ደግሞ ነይ ሽማግሌ ልቀበል።
ለሽምግልና ኧረ እኔ እንደው ለራሴም አልወደው እንኳን እንግዲህ
አሁን እኔ እኮ ጭንቅ አለኝ አንቺዬ። እንዴት ነው መሆን
ደግሞ ሽማግሌም ለማስላክ በቃ ታሪክ ለወጠ።
እንደ የዚያኛው ደግሞ ይገረም እንጂ የዚያኛው ደግሞ ይገረም እንጂ እንዲያው አፍር ነው አንቺ።
የእኛ ያክል ተቸግረዋል። እንዴት የእኛ ያክል ተቸግረዋል።
ያችን አበባ የመሰለኝ ልጅ ማንስ ጠይቆ ይወስድለት የለም። ገና ለገና እንግዲህ ገና እንትን ባህር ማዶ ሊሄድ ነው ብሎ እሱ ሽምግልና
እንዴት ሆኖ ነው እሱ ሚስት አጣል ተብሏል? እንዴት ሰውዬውስ ለእሳቸው እሺ የሚል?
ምን አውቅ እኔ ቆይ እኔ የምልሽ እሺ ሆነ እንበል ተተጋቡስ በኋላ እንዴት ነው የሚሆነው?
እኔ ምን አውቃለሁ? እዛ ከሄዱ በኋላ ወይ ዕቃ ፈረሰ ሊባባሉ ታልሆነ በስተቀር
እንዲያም ያለ ነገር እንዲያም ያለ ነገር አለ ወይ?
በየስርፋሽ እኔም በየስርፋ
እና ምን ልበለው አንቺ?
አልጣሙኝም። አንደኛቸውን እንትን አሉ።
ምን ማድረግ ይሻላል? ምን ልበለው?
አይሆንም በሉት።
አይሆንማ እንዴት አድርገን ነው አይሆንም የምንለው?
በለው
አይሆንማ እንዴት አድርጌ እለዋለሁ? እንግዲህ
እና ወጥቶ ይሰጥ ነው የምትል የተዘጋጀው
አይ ምን እናደርግነን እንግዲህ እንደሚሆን አድርገን ወስደን እንስጠው እንጂ ምንም
ወጨቱስ አያንሰኝም፣ የእንትኑ የጤፉስ አያንሰኝም። እኔ አሁን ድፍድፉን እንዴት ነው የማደርገው?
በይ እስቲ እንግዲህ ይሄን አንቺ ዝናቡን የሚያሰራች እስቲ ሂጂ ሂጂ ነይ ነይ።